ሰላም አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው ቪዲዮአችን የምንዳስሰው እንግዲህ በኢትዮጵያ ቴሌቪዥን ላይ post የተደረገ ዜና ነበረ። እሱም ዶክተር አብይ ከሃይማኖት አባቶች ጋር፣ ያው ከተለያዩ የሃይማኖት አባቶች ጋር ውይይት አድርገዋል እና በጣም ያስቀኛል እንደዚህ አይነት ነገር ስመለከት ባይገርማችሁ። ምክንያቱም ያው ነገሮችን ያው ከመንፈሳዊ ነገር ነው ለማየት የምንሞክረው እና ብርሃን ነው ያለው፣ ጨለማ ነው ያለው፣ በቃ ሌላ ከዛ የዘለለ ነገር የለም። እና ዜናውም እንደሚል ያው በአጭር የተቀመጠ ጽሁፍ አለና እሱን መጀመሪያ ላንብብላችሁ፣ ምናልባት ያልሰማችሁ ወይም ያላያችሁ ካላችሁ ማለት ነው። ጠንካራ ሀገራዊ የሃይማኖት ህብረት ለመፍጠር ያለመ ውይይት ተካሄደ ነው። እንግዲህ ውይይቱ የሃይማኖት ህብረት ለመፍጠር ነው እና ያው የሃይማኖት ህብረት ፍጠሩ አላለም እግዚአብሔር ሲጀመር፣ ግን ከበስተጀርባው ምንድን ነው ዓላማው ነው። እንግዲህ ካስተዋላችሁ ዶክተር አብይ ከተለያዩ መሪዎች ጋር ሲፈራረም ብርም ሲቀበል ሰምተናል። ብዙ ነገሮች አይተናል። በተለይ እነዚህ ብዙዎቹ የተፈራረሟቸው መሪዎች እንግዲህ በግብረ ሰዶም ህይወት ውስጥ ያሉ እንደሆኑ ያው ብዙ ማስረጃዎች አሉ እና አንዱም ትልቁ ይሄ የሃይማኖት ይህም መቻቻል የሚባለው ነገር አንዱ በሰበቡ ሊደረግበት የታሰበው ነገር ግብረ ሰዶምን ለማስፋፋት እንዲመች ማለት ነው። ምክንያቱም በተለይ ሃይማኖት ላይ ጫን ስለሚሉ ያንን ሀሳብ ለማስቀየር ነው አንዱ ትልቁ እቅድ። ይሄ ምንድነው ሰው እንደፈለገ የመሆን መብት አለው የሚለውን ነገር ለማስፈጸም ነው እና ዞሮ ዞሮ የሰይጣን ሀሳብ ነው። በቃ ብርሃን ያለው ጨለማ ያለው። ስለዚህ እንደዚህ አይነት አስተሳሰብ መቼም የመንፈስ ቅዱስ አስተሳሰብ አይደለም እና የቀረውን ጽሁፍ እናንብቦ። በኢትዮጵያ ጠንካራ ሀገራዊ የሃይማኖት ህብረት ለመፍጠር ያለመ ውይይት በጠቅላይ ሚኒስትር ጽህፈት ቤት ተካሂዷል። እንግዲህ ያው የተካሄደው በጽህፈት ቤቱ ነው። ያው ያ ኮከቡ የሰይጣን ምልክቱ ባለበት እንግዲህ የፍየል መንግስት ያው የፍየሏ ምልክት ምንድን ነው? ብልጽግና ፓርቲ የሚለውን ተመልክታችሁ ከሆነ ሎጎ የፍየል ቀንድ ነው የሚመስለው። ቀንድ አለ አይደለ? ይሄ የዛ ቀንድ ይመስላል እና ያው ዞሮ ዞሮ 666 እንደሆነ ግልጽ ነው ማለት ነው። እና በውይይቱ የጋራ እሴቶችን መጠቀም ፈጣሪን ይሄ ሳይሆን ነው በእውነት ቪዲዮ ለመስራት ራሴ ያነሳሳኝ ማለት ነው። ፈጣሪን የሚፈራ ያስቃል። Like የሚሰራው ስራ አይናችን ላይ የሚሰራው ድራማ ማለት ነው እና በጣም ነው የሚያስቀው። እውነት ለመናገር በቃ በግድ በግድ ያስቃል። ሽምጥጥ ያለ ውሸት ማለት ነው እና ፈጣሪን የሚፈራ ማለት ምንድን ነው? የኔ አቋም ልክ ነው። ሰው የፈለገውን ሃይማኖት ማምለክ ይችላል። ምንም ችግር የለብንም። ያ ይሄ እኮ በዚህ ሁላችንም እንስማማለን። ነገር ግን ደግሞ ሃይማኖት አንድ ናት የሚለው ደግሞ የሚካድ ሀቅ አይደለም። ሃይማኖት አንድ ናት። ስለዚህ ሰው የፈለገውን ሃይማኖት ማምለክ ቢችልም ግን የመዳኛዋ መንገድ ግን አንድ ሃይማኖት ናት ነው አይደል? አንድ ሃይማኖት ናት። ስለዚህ ያቺ ሃይማኖት የትኛዋ ነች ነው እና ከተዋህዶ ውጭ ያሉ ልጆች እንግዲህ የእግዚአብሔር ልጆች ያው እውነቱን እንዲመረምሩ መጀመሪያ የእግዚአብሔር ቅዱስ ፈቃድ ይሁንላቸው። እኛ ደግሞ ያለነው ያው የጠፋንን በጣም የሚያሳዝን ሆኖ ለሰው ጥሩ ምሳሌ ያለንም ያው አምነን ማሳመን የምንችልበት ሳይሆን ጭራሽ የምንገለበጥበት ጊዜ ነው እና ፈጣሪን የሚፈራ እንግዲህ አስቡት፣ ፈጣሪን የሚፈራ ፓስተሩን ባለፈው በቅርብ እንዳየ ነው በግልጽ ብር ሲለምን እኮ ነው receipt ኡን አይቼ እጸልይላችኋለሁ ያለው ፓስተሩ። እንግዲህ ፈጣሪን የሚፈራ በጣም ያስቃልና። ጠቅላይ ሚኒስትር አብይ አህመድ የተመራ ውይይት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከኢትዮጵያ ካቶሊካዊ ቤተ ክርስቲያን እና ከኢትዮጵያ ወንጌላውያን ህብረት ካውንስል የእምነት መሪዎች ጋር ነው የተደረገው። እንግዲህ ይሄ ሃይማኖት መቻቻል የተባለው ነገር የተጀመረው I think በሀገር ቤት የተቋቋመ I think ይሆናል ማህበር ይሆናል አልሆነ ብቻ በ2003 ነው በእኛ አቆጣጠር ማለት ነው የተጀመረው። እና ደግሞ ያው ከዛ በፊት ደግሞ ያው የዓለሙ ደግሞ አለ ያው ከአንድ ዓለም አንድ ዓለም እንፈጥራለን የተባለው ነገር አንድ ሃይማኖት መፍጠር ይፈለጋል ማለት ነው። ሃይማኖቶቹ ሳይገፉ ሳይነቀፉ ግን በቃ አንድ ላይ እንሁን ነው እና ያው ዞሮ ዞሮ የእውነተኛው መንገድ ለማሸሽ ነው። እና ደግሞ እነዚህ ትላልቅ ሀገሮች የሚሰጡት ብር አለ እና ያው ሰው ዝቅ ያሉ ሀገሮችን ደግሞ በብራቸው ይቆጣጠራሉ ማለት ነው። እና ከእነሱ ሀሳብ ጋር ሰው ካልተስማማ ያ ቃል የገቡት ብር አይሰጣቸው አይሰጡትም ማለት ነው። ለድሆች ሀገር እንሰጣለን ያሉትን ብር እነዛ መሪዎች የአንድ ነገር ካልተገበሩ አይሰጣቸውም ማለት ነው። እና በቤተ እምነቶቹ መካከል የተሻለ ትስስር በመገንባት ድምጻቸው ማሰማት የማይችሉ አካላት እንዲመጡ ማስቻል፣ ሰላምን በግለሰብ፣ በቤተሰብ፣ በማህበረሰብ፣ በክልል እንዲሁም በሀገር ደረጃ ማስፋፋት፣ በአደጋ ላይ እና በቀውስ ጊዜም ድጋፍ ለማድረግ የሚችል ጠንካራ ተቋም መመስረት፣ የበጎ ፍቃድ አገልግሎት በሀገር ደረጃ ባህል ማድረግ፣ የህዝቡ ማህበራዊ ደህንነት የሚያረጋግጥ ተግባራትን በጋራ ማከናወን እንደሚቻል በውይይቱ መነሳቱ ጠቅላይ ሚኒስትሩ ጽሕፈት ቤት አስታውቋል ነው የሚለውና ትስስር መገንባት ያው እንግዲህ ተዋህዶ ነች እንግዲህ በፊት የነበሩ ሙስሊሞች ወገኖቻችን የተቀበሉት። ስለዚህ ሃይማኖት መቻቻል ምንድን ነው ማለት ሃይማኖት መቻቻል ሲባል ትርጉሙ ወይም ቃሉ የሚጣፍጥ ይመስላል። ግን ያው እኔ የምመረምርበት የማይበት መንገድ ሁለት ነው። በቃ ወይ ብርሃን የብርሃን ሀሳብ ነው ወይ የብርሃን ጨለማ ነው። እና በጣም አላማው መታወቅ አለበት እና በተንኮል የሚሰሩ ብዙ ስራዎች አሉ። ሰው በእውነት ሊነቃ ይገባል ማለት ነው። የሃይማኖት መቻቻል ሲባል ዝም ብሎ የሃይማኖት መቻቻል እንዳልሆነ ልናስተውል ይገባል። ትስስር ለመፍጠር ነው የተፈለገው ከተለያዩ ሃይማኖቶች ጋርና እኛ ግን የእኛ ትልቁ ኃላፊነት አምኖ ማሳመን ነው ይመስለኛል። እና አምኖ ማሳመን ጥሩ ምሳሌ መሆን ነው ተገቢው ብዬ አምናለሁ።